ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአኝዋ ተረቶች ሌሮዋች አኝዋ ባየልኝ ጣሰው ከጻፈው ላይ የሰው በልቶ አያድሩም ተኝቶ የሚለውን ልጋብዛችሁ። በድሮ ዘመን ዝንጀሮና ኤሊ በወዳጅነት አብረው እየተረዳዱ ሲኖሩ የረሃብ ዘመን መጣ። ዝንጀሮ ሀብታም ነበር። ኤሊ ግን እንደ ዝንጀሮ ሀብት አልነበረውም። በመሆኑም ኤሊ የረሃቡን ዘመን ቤተሰቡን ቀልቦ ሊዘልቅ አልቻለም ነበር። ስለዚህ ከወዳጁ ከዝንጀሮ ገንዘብ ተበድሮ ያን የረሃቡን ዘመን ለማሳለፍ አሰበ። ወደ ዝንጀሮም ሄደና ወዳጄ ዝንጀሮ፣ ይሄን ክፉ የረሃብ ዘመን ማለፍ አልቻልኩም፣ ያለኝን እህል ጨረስኩ፣ ሚስቴም እኔም ልጆችም በረሃብ ልናልቅ ነው ሆነ። እኔ ቀን መውጫ የለኝም፣ አንተ ግን ሀብት አለህ እና እባክህን ልጆቼ በረሃብ ከማለቃቸው በፊት ገንዘብ አበድረኝ፣ ብድሩን ቀን ሲወጣ ከፍልሃለሁ ይለዋል። ዝንጀሮም ወዳጁ አቶ ኤሊ በሚያሳዝን ሁኔታ ላይ በመውደቁ ከልቡ በማዘን ውሰድ፣ እኔ እየበላሁ እንዴት የወዳጄ ልጆች በረሃብ ይሞታሉ? ቀን ሲወጣ ትሰጠኛለህ። አሁን የምትፈልገውን ያህል ውሰድና ሸምተህ ብላ አለው። አቶ ኤሊም ይህን እንዳለው በደስታ ተዋጠ። በወዳጁ በአቶ ዝንጀሮም ኩራት ተሰማው። አንተ ያለህልኝ እኔ ምን ሆናለሁ በማለት አመሰገነውና ገንዘቡን ተበድሮ ወሰደ። እህልም ሸመተ። በኋላም ማለፉ አይቀርም የረሃቡ ዘመን አለፈ። ዝናብ ዘንቦ አገሩ እንደ ድሮ ተመለሰ። አዝመራውም ያዘ። የጥጋብ ዘመን መጣ። በዚህ ጊዜ ዝንጀሮ ገንዘቤን ወዳጄ ኤሊ ይመልስልኛል ብሎ ቢጠብቅ ቢጠብቅ ሊሰጠው አልቻለም። ስለዚህ ወዳጄ ኤሊ በክፉ ቀን ያበደርኩህን ገንዘብ መልስልኝ እንጂ አለው። ኤሊም እሺ ካለ በኋላ ወዳጁን ዝንጀሮን ማየት ቀርቶ ድምፁን ገና ሲሰማ መስማት አስጠላው። ስለዚህ ከዕለት ወደ ዕለት እየሸሸ እየሸሸ እየራቀ ሄደ። አቶ ዝንጀሮም ያረ የሰው ምነካው ገንዘቤን ለምን አይመልስልኝም እያለ ከሰነበተ በኋላ አንድ ቀን ወደ ኤሊ ቤት ድጋሚ ስጠኝ ሊለው ሄደ። አቶ ዝንጀሮ ከኤሊ ቤት እንደደረሰ እንዴት ሰነበታችሁ በማለት በመጀመሪያ ሰላምታ ቀረበ። በዚህ ጊዜ ኤሊ ከቤቱ ውስጥ እንደሆነ ለሚስቱ የለውም በዩ የለም በዩ የለም በዩ አለ። የኤሊ ሚስትም አቶ ዝንጀሮን ወጥታ አነጋገረችው። ባለቤቱንም አቶ ኤሊን ፈልጎት እንደመጣ ዝንጀሮ ነገራት። የለም ማልዶ ነው ከቤት የወጣ፣ ወዴት እንደሄደ አልነገረኝም አለች። ስለዚህ አቶ ዝንጀሮ ኤሊን ሳያገኘው በመቅረቱ እያዘነ ባክህን ገንዘቤን መልስልኝ፣ በክፉ ቀን ያበደርኩህን ገንዘቤን በደግ ቀን መልስልኝ ብለሽ ንገሪልኝ ብሎ ወደ ቤቱ ተመለሰ። አቶ ዝንጀሮ መልእክቱን አስቀምጦ ቢሄድም አቶ ኤሊ ግን የተበደረውን ገንዘብ ሊመልስለት አልቻለም። ከዛሬ ነገ ያመጣል እያለ ቢጠብቅ ቢጠብቅ የውሃ ሽታ ሆነበት ኤሊ። ስለዚህ በጣም በመናደድ በሌሊት ከቤቱ ወጥቶ ቀደም ብሎ በጠዋት ከኤሊ ሰፈር ደረሰ። ዝንጀሮ ከሰፈሩ ከመድረሱ በፊት ግን ኤሊ ሽንቱን ሊሸና ከቤቱ ወጥቶ ኖሮ ከርቀት ሲመጣ አየው። በዚህ ጊዜ ልጁን ጠራና ቶሎ ገልብጠሽ አስቀምጪኝና ዘንጋዳና የወፍጮ መጅ አምጥተሽ ወፍጮ ነው ብለሽ ዘንጋዳውን ፍጭብኝ አላት። የኤሊ ልጅም እንደታዘዘችው አባቷን ኤሊን በፍጥነት በጀርባው ገልብጣ መጅና ዘንጋዳ መጣች። ዘንጋዳውንም በመጁ ከኤሊ ሆድ ላይ መፍጨት ጀመረች። ልጅቱ መፍጨት እንደጀመረችም አቶ ዝንጀሮ ደረሰና እንዴት አደራችሁ? ባክሽን አቶ ኤሊን ዝንጀሮ ይፈልግሃል ብለሽ ንገሪልኝ፣ ትናንት እንደወጣ አልተመለሰም ወደ ቤት፣ ከቤት አላደረም አለችና ዘንጋዳዋን መፍጨት ቀጠለች። አቶ ኤሊን ከመኝታው ሳይነሳ አገኘዋለሁ ያሉ አቶ ዝንጀሮ ተስፋ ቆረጠና እንዴ ይሄ ሰው ጤና የለውም፣ ስንት ቀን ነው የሚያመላልሰኝ? ገንዘቤን አይሰጠኝም ወይ? እኔ እስከ እንግዲህ ተመላልሼም አልሞትም። ምን ነው ሁለተኛ ለሱ ገንዘብም አላበድር። አሁንም ቢሆን ግን ዝም ብዬ ባዶ እጄን አልሄድም፣ እሱን ወፍጮ ይዤ መሄድ አለብኝ አለና በንዴት የልጅቱን እጆች ጨበጥ አድርጎ የምትፈጭበትን መጅ አስለቀቃት። ከዚያም ዘንጋዳውን ወዲያ በትኖ ወፍጮውን አንስቶ በትከሻው ተሸክሞ ሲሄድ ኤሊን ሸክሙ ከበደው። ያዲያ የማይረባ ድንጋይ ተሸክሜ እንደውም ከምዞር ወደ እዛ ድረስ ከሚሄድ ልወርውረው፣ ገደል ልክተተው፣ ላናደው አለና ያ ልጅቱ ወፍጮ ነው ያለችውን አባቷን ኤሊን ገደል ከተተው። በክፉ ቀን የተሰጠውን በደግ ቀን አልሰጥም ብሎ ተወረወረ፣ ገደል ገባ። ድሮስ ሲነግሩት ያልገባው ካልጣሉት ያልተቀበልናቸው ከተሰኘው የእንዳለጌታ ከበደ መጽሐፍ ላይ እጃችሁ በደም ተነክሯል የሚለውን ልጋብዛችሁ።
ወደ ኦሪታውያኑ ዘመን ልመልሳችሁ። ከዚያ ዘመን ውስጥ ፈርዖንን፣ ሙሴንና ኢያሱን እናንሳ። እነዚህን ሰዎች ደግሞ በኢትዮጵያ ፖለቲካ ውስጥ እንፈልጋቸው። የእነዚህ ቢጤዎች ናቸውና ዛሬ ከጭቆና ነፃ እንዳወጡን ተነግሮን የሰማዕትነት ሐውልት እንዲቆምላቸው የሚደረገው። የእነዚህ ቢጤዎች ናቸውና ዛሬ በሕይወት ኖረው ከወንድሞቻቸው የተቀበሉትን የትግል አርማ ከፍ አድርገው ይዘው የተስፋይቱ ምድር እንዲጎበኙ የፍትህ አምላክ ስለፈቀደላቸው ደስ የምንሰኝባቸው። የ1960ዎቹ ትውልድ ተገልጦና ተነቦ የማያልቅ መጽሐፍ እየሆነ ነው። ውለን ባደረን ቁጥር ተድበስብሰው የታለፉና ተቆፍረው የተቀበሩ ጉዶችና ገድሎች እያደመጥን ነው። ያንን ትውልድ የሚያጀግኑ መዝሙሮች መስማት ብቻ ሳይሆን የትውልዱን አካሄድ የሚነቅፉ ብዕሮችም በየህትመት ሚዲያው ብቅ ብቅ እያሉ ነው። እነዚህ ብዕረኞች ትውልዱን ጀብደኛ ነበር ነው የሚሉት። ከውጭ አገር የተኮረጀ ርዕዮት ይዞ ስለተነሳ ነው ተሰናክሎ የወደቀው ነው የሚሉት። ህዝቡ የኔ ነው ብሎ የሚያምንበትን ሃይማኖቱን ከልቡ ለማስወጣት ይታገል ነበር ነው የሚሉት። ብዙ የሚሉት ነገር አላቸው። እንዲህ በማለታቸው አንዳንድ የያ ትውልድ አባላት ተቺዎቹን ተቆጥተዋል። ሳታውቁን ነው የምትዘባርቁት ብለዋል። ጉዳዩ አጨቃጫቂ ነው። ክርክርና ንትርኩም የሚቀጥል ያ ትውልድ ሜዳው ሰፊ ነው። በዚህ ሰፊ ሜዳ ላይ በ1960ዎቹና 70ዎቹ መጀመሪያ የነበሩ ወጣቶች ተጋጥመውበታል። ተጋጣሚዎቹ የማይከሰስና የማይወቀስ የሆነውን ንጉሳዊ አገዛዝን ገርስሰው ጥለዋል። የማይነካውን ከደፈሩ በኋላ እርስ በርስ ተበላሉ፣ እርስ በርስ ተዋዋጡ። አብዮቱ አፋጀሽኝን ሆነ። መቧደናቸውን ቀጠለ። ሞት፣ ስደትና እስር የሁሉንም ቤት ለመጎብኘት ትጥቁን አጠበቀ። ደርግም፣ ኢህአፓም፣ ህወሓትም፣ መኢሶንም ወዘተረፈው በሙሉ ልቡን ወያኔ ያደረገ ሸፈተ። ከተማውም ገጠሩም ዱሩም ገደሉም የዚህ ትውልድ መሸሸጊያ ሆነ። አምናለሁ፣ እያንዳንዱ ዘመን የራሱ የሆነ ፈርዖን አለው፣ የራሱ የሆነ ሙሴ አለው፣ የራሱ የሆነ ኢያሱ አለው። በየትም ቦታ፣ በየትም ሀገር፣ በየትም ቤት ኢትዮጵያ በጭቆና ስር ነበረች። እንደ ግብፃዊው ፈርዖን የጭንቅ ጅራፉን እያስጮኸ በነዋሪው ላይ ድንጋጤን የሚዘራ መንግስት ነበራት ደርግ የተባለ። ይህ ፈርዖናዊ መሪ የተረገጠ፣ የተናቀ፣ ራሱን ለለውጥ ያነሳሳ ቢሆንም በአጋጣሚ ለኃላፊነት የበቃ ነው፣ ጨቋኝ ነው ያለውን ዘውዳዊ ስርዓት ለመጣል ተባባሪ ሆኗል። ቢጥለውም የትውልድ አባሎቹ ለሚያነሱት ጥያቄ መልስ የመስጠት አቅም አልነበረውም። ስለዚህ እምቢ ባዮች ቀበቷቸውን ማጥበቅ ነበረባቸው። ከፈርዖናዊው ደርግ ጋር ትንቅንቅ መግጠም ነበረባቸው። ራሳቸውን ለአንድ ለታላቅ ዓላማ ማጨት ነበረባቸው። የመረጡት ዋጋ ሕይወት የሚያስከፍል መሆን ነበር። ልክ እንደ ሙሴ። በ1960ዎቹ ትውልድ ዘመን የነበሩ የፖለቲካ ፓርቲዎች በሙሉ ልክ እንደ ሙሴ ባርነት የተጫነውን፣ ነጻነት የተራቆተውን፣ እንዳይናገር እንዳይጽፍ የተከለከለውን ሕዝብ መምራት ይጠበቅባቸው ነበር። በዚህ የትግል ወቅት መጠፋፋት፣ መገፈታተርና ባካሄድ ከመንጋው የተለየ የሆነውን ማስወገድ የሚጠበቅ ነበር። ለራስ ወገን፣ ለራስ ስልጣን፣ ለራስ ፓርቲ አድልቶ የሌሎችን ሕይወት ማጨለም የያ ትውልድ አንዱ መለያ ባህሪ ነበር። ይህንን ያደርጉ የነበሩ ደግሞ የየፓርቲው ሙሴዎች ናቸው ብለው የሚወነጅሏቸውም አሉ። ሙሴዎቹ ዘመን ካለፈ በኋላ እናንተ የጫራችሁት እሳት ነው ደርግን ለብልቦት በወረራችሁት ነበልባል መልሶ የፈጃችሁ ቢባሉም አይቀበሉትም። ጥፋተኝነትና ጸጸት ከልባቸው ደጅ አያልፍም። የደም መፋሰሱ ሁሉ ምክንያት ፈርዖን ነው ይሏችኋል። መንግስቱ ኃይለማርያምና መሰሎቹ ናቸው ለማለት። ይህ አንዱ ስለ አንዱ የሚናገረው ነው። ከሳሹም ተከሳሹም ምላሻቸው ተመሳሳይ ነው። ሁሉም የያ ትውልድ አባላት ራሳቸው ሙሴ አድርገው ነው የቆጠሩት። የአገሪቱ የቁርጥ ቀን ልጅ፣ ተራማጅ፣ አገር ወዳድ። የሞተውም የተገደለውም የተሰደደ አሳዳጁም የታሰረ አሳሪውም አብዛኛው ለማለት በሚያስችል መልኩ ለአገር ነው የኖረው፣ ለአገር ነው የሞተው። የሚቆምለትና ሕይወቱን አሳልፎ እንዲሰጥ የምታደርግ ባንዲራ በልቡ ውስጥ ትውለበለብ ነበር። በፈርዖን አገዛዝ ስር ለነበሩ በእግሮቹ ለሚረገጡ ንጹሐን ዜጎች ጊዜያቸውን ሰውተዋል። ሕዝቡ ወደ ዲሞክራሲና ፍትህ ሀገር ይሄድ ዘንድ፣ የተስፋይቱን ምድር ተሳልሞ ነፍሱን በሐሴት ይሞላ ዘንድ ብዙ ወንዞች ተሻግረዋል። በዚህ ውሃን ከአለት ለማፍለቅ በሚያስመኝበት የበረሃ ጉዞ ውስጥ የሕዝቡ ጥያቄ ቅጥ ከማጣቱ የተነሳ የየፓርቲው መሪዎች ብዙ ተጎሳቁለዋል፣ ተፈትነዋል። ልክ ሙሴ እንደሆነው አምላኩን አምርሮ እንደጠየቀው የዚህን ሕዝብ ሁሉ ሸክም የጫንክብኝ ምን አስቀይሜህ ነው? ይህን ሁሉ ሕዝብ የጸነስኩት እኔ ነኝን? እኔስ ወለድኩትን? ታዲያ ሞግዚት ሕፃን እንደምትታቀፍ በክንዴ ታቅፌ ለቀድሞ አባቶቻቸው ትሰጣቸው ዘንድ በመሐላ ቃል ወደ ገባህላቸው ምድር እንዳስገባቸው የምትነግረኝ ለምንድን ነው? እጅግ ከብዶኛልና ይህን ሁሉ ሕዝብ ብቻዬን ልሸከመው አልችልም ይላል በመጽሐፉ። ለኦሪታዊው ሙሴ የተስፋይቱ ምድር ወይም ለአባቶቹ በመሐላ ቃል የተገባላቸው ምድር ከነዓን ናት። ለእኛዎቹ ለያ ትውልድ አባላት የሚመኟት አገር፣ ሊሰሯት የሚፈልጓት አገር በብሔር ብሔረሰቦች እኩልነት የምታምን ናት። የዲሞክራሲን ትርጉም በሕይወቷና በኑሯ የምትተገብር ናት። ሕዝብ የመረጠው መሪ ስልጣን ላይ እንዲወጣ የምታበረታታ ናት። እናም እነዚህንና እነዚህን የመሳሰሉ መብቶችን ስለምታስጠብቅ ሊኖሩባት በብዙ ደክመዋል። ግን እነዚህ ሙሴዎች የተመኟትን አገር አላገኟትም። የተስፋይቱን ምድር አልጎበኟትም። ለምን ቢባል የፍትህ አምላክ የዲሞክራሲ ጌታ እጃቸው በደም መነከሩን ልብ ብሎ አይቷልና። ኦሪታዊው ሙሴ ዕብራዊ ወንድሙ በአንድ ግብፃዊ ሲደበደብ አይቶ ደሙ በቁጣ ፈልቶ አካባቢውን ቃይቶ ማንም አለመኖሩን አረጋግጦ ግብፃዊውን ገድሎ አሸዋ ውስጥ በመቅበሩ ምክንያት እጁን በደም አቆሽሿል። በዚህ የተነሳ የጓጓለትን ምድር አልረገጠም። የያ ትውልድ አብዛኛው አባላትም በቀጥታም ይሁን በተዘዋዋሪ እጃቸው ላይ ደም አለ። አውቀውም ይሁን ሳያውቁ ለስልጣን ጥማትም ይሁን ለፓርቲያቸው ህልውና ሲሉ ከዓይን ተሰውረው ወንድሞቻቸውን ገድለው ቀብረዋል። እናም እንዲህ እላለሁ፣ የተስፋይቱን ምድር ይመኟታል እንጂ አያገኟትም። የሙሴ ዘመን እያለፈ ነው። የኢያሱ ዘመን ደግሞ እየመጣ። ኢያሱ የሙሴን መንገድ የጨረሰ ነው። የያ ትውልድ አባላት በብዙ ነገር መምህራን ሊሆኑ ይገባል። የዘሩት ሁሉ ሲበቅል የጣዱት ሁሉ ሲበስል የማየት ዕድል ባይገጥመንም ለዓላማ መቆም ምን ማለት እንደሆነ አሳይተውናል። ጊዜን፣ ጉልበትን፣ ገንዘብንና እውቀትን ሳይሰስቱ አገርን ማገልገል ምን ማለት እንደሆነ ከየፓርቲዎቹ ሙሴዎች ተምረናል። የአብዛኛዎቹን ሙሴዎች መውደቂያ ቦታ ሳናውቅ፣ መሞት መኖራቸውን ሳንለይ፣ እመን ጥሻ ስር አስከሬናቸው እንደተወዘፈ ሳይነገረን ዓመታትን አስቆጥረናል። እርግጥ ነው እነዚያ ሰዎች ለመመለክ በሚያበቃ መልኩ ስሞቻቸውን በተከታዮቻቸው ልቦና ውስጥ አስርገው አስገብተዋል። አሁን አገሪቷን የሚያስፈልጋት እጁን በደም ያልነከረ ትውልድ ነው። የያ ትውልድ አባላት እጆቻቸውን አንስተው ጭንቅላታቸው ላይ ጭነው እንዲባርኩንና በጥበብ መንፈስ እንዲሞሉን እንጂ በድሮ በሬ አጥምደው እንዲያርሱብን መፍቀድ የለብንም። በአንዳንዶቹ ልቦና ላይ የቆየ ከ35 ዓመት በላይ ያስቆጠረ የቂም ሐሳብ የማወራረድ ነገር ይታያልና።